እነርሱም ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ፣ ልቦናቸው ጨለመ ይላል። ስለ ጠንቅ እየተናገረ ነው። ሁለት ጠንቆች እንዳሉ። ጠንቅ ማለት ምን ማለት ነው? ከፍ ያለ ጉዳት የሚያመረቅዝ ጉዳት ማለት ነው ጠንቅ ማለት። በሀገራችን ጠንቋይ ሲባል ሰምታችኋል አይደል? ምን ማለት ነው ጠንቋይ ማለት? ጠንቅ የሚውል ማለት ነው። ክፉ ነገር የሚውል፣ ቆይቶ ሞትን የሚያመጣ፣ ሞትን የሚወልድ ማለት ነው ጠንቋይ ማለት። እዚህ ክፍል ላይ ሁለት ጠንቆች ተገልጸዋል። የመጀመሪያ ያለማወቅ ጠንቅ፣ ሁለተኛው ልበደንዳናነት ጠንቅ ተገልጿል። ያለማወቅ ጠንቅ ምንድን ነው? ሰዎች በሁለት አይነት መንገድ ላያውቁ ይችላሉ። የመጀመሪያው አስተማሪ አጥተው መካሪ አጥተው ላያውቁ ይችላሉ። ሁለተኛው ግን መስማት ስለማይፈልጉ፣ ማወቅ ስለማይፈልጉ በእውቀት ጎዳና የማይራመዱ ሰዎች አሉ። ክፉ ቃል በሰማ ጆሯቸው የእግዚአብሔርን ቃል መስማት የማይፈልጉ፣ የእግዚአብሔር ቃል ሲነሳ ርዕስ የሚለውጡ። ምናልባት እነዚህ ሰዎች ከሰማነው ወይም ደግሞ ቃሉን ካወቅነው ይፈረድብናል ብለው አስበው ሊሆኑ ይችላል። ግን ወገኖች አለማወቅ ከፍርድ ነፃ አያደርግም። ሕግ የተሰጣቸው በሕግ ይዳኛሉ። ሕግ የሌላቸው ደግሞ በሕሊና ይዳኛሉ። በሕሊና ሕግ ይፈረድባቸዋል። እግዚአብሔር በእያንዳንዳችን ሕሊና ውስጥ ሕጉን አስቀምጧል። የሕሊና ሕግ ለጽድቅ ሥራ ምናልባት በቂ ላይሆን ይችላል። ለፍርድ ግን በቂ አንቀጽ ነው የሕሊና ሕግ ወገኖች። እውቀትን የሚጠሉ ሰዎች ጠንቅ ውስጥ ነው ያሉት፣ ባለማወቅ ጠንቅ ውስጥ። ያም ብቻም አይደለም፣ ልበደንዳናነት ጠንቅ ይለዋል ቅዱስ ጳውሎስ። ልበደንዳናነት ማለት የእግዚአብሔርን ቃል አውቆ መዳፈር፣ ቃሉን መላመድ፣ ይሄ ልበደንዳናነት ነው ወገኖች። ራስ ወደ ሆነው ወደ ክርስቶስ ስናድግ ግን እግዚአብሔር አንድ ቃል የገባልን ነገር አለ ወገኖች። በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ተጽፏል። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። ድንጋይ የሆነውን ልብ ነው የሚለው። ለፍቅር ቶሎ የማይነካ፣ ለቸርነት ቶሎ የማይነካ፣ በሞተ መንፈስ የሚመሰለው ይሄ ጠንካራው ደንዳናውን ድንጋዩን ልብ ከውስጣችሁ አወጣለሁ፣ ከዛ የስጋ ልብ እሰጣችኋለሁ ነው የሚለው። የስጋ ልብ የተባለው ምንድን ነው? ስጋችሁን ስትነኩት በቀላሉ ስርጉድ ይላል አይደለ? በቀላሉ ለቸርነት የሚነካ፣ በቀላሉ ለቃሉ የሚነካ ልብ እሰጣችኋለሁ ሲል ነው ወገኖች። እግዚአብሔርም ደግሞ ሳይሰብረው ሳይጥለው የማይተወው ነገር ነው ልበ ደንዳናነት። ከዚህ ጠንቅ ራሳችንን ልንጠብቅ ይገባል። አዎ እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ፣ ልቦናቸው ምን አለ? ጨለመ። ከዓይን ዕውርነት የልብ ዕውርነት ከባድ ነው። የዓይን ዕውርነት ኃጢአት እኮ አይደለም። የልብ ዕውርነት ግን ኃጢአት ነው። የዓይን ዕውርነት ፈቃድ አይደለም። የልብ ዕውርነት ግን ፈቃድ ነው ወገኖች። እግዚአብሔር ደግሞ የሚታየው በዓይን አይደለም። እግዚአብሔር በንጹህ መነጽር አይታይም። እግዚአብሔር የሚታየው በንጹህ ልብ ነው፣ በእምነት በተሞላ ልብ ነው ወገኖች። ስለዚህ ልባችን እንዳይጨልምብን። ልባቸው የጨለመባቸው ሰዎች ራሳቸውን መመርመር አይችሉም። ልባቸው የጨለመባቸው ሰዎች ራሳቸውን እንደ ፍጹም ነው የሚያዩት። ስለዚህ በሰዎች ድካም ይገረማሉ፣ ሰዎችን ይንቃሉ፣ እንደ ርኩስና እንደ ውዳቂ ያያሉ። ይሄ የጨለመ ልብ አስተሳሰብ ነው ወገኖች። የጨለመ ልብ እግዚአብሔር የለም የሚል ነው። አልባቲ ሰራይ ወመጋቢ ለዛቲ ዓለም የሚል ነው። የዚህች ዓለም መጋቢና ሰሪ የለም ብሎ የሚክድ ነው የጨለመ ልብ። የጨለመ ልብ ደግሞ በባትሪ አይበራም። የጨለመ ልብ የሚበራው በእግዚአብሔር ቃል ነው፣ በመንፈስ ቅዱስ ብርሃን ነው። ልባቸው ለበራላቸው ሰዎች እግዚአብሔር እንግዳ አይደለም፣ ቅርብ ወዳጅ ነው።
አዎ፣ ስለዚህ እግዚአብሔር ከዚህ የጨለመ ማንነት በእውነት ሁላችንን ይጠብቀን። ቁጥር 19 ላይ ከእግዚአብሔርም ሕይወት ራቁ። ከማን ሕይወት? ከእግዚአብሔር ሕይወት ራቁ። ሶስት አይነት ሕይወት አለ። የመጀመሪያው የእጽዋት ሕይወት አለ፣ ልምላሜ የሚሰጥ ነው። ሁለተኛው ደግሞ የእንስሳት ሕይወት አለ፣ ይሄ ደመ ነፍስ የሚባለው እሱ ጊዜያዊ ነው። ሶስተኛው ደግሞ የሰው ሕይወት አለ፣ ሕያዊት ነፍስ የሚባለው ማለት ነው ወገኖች። ከዚህ ሁሉ ግን የሚበልጥ አንድ ሕይወት አለ። እሱ ምንድነው ካለን የእግዚአብሔር ሕይወት ነው። የእግዚአብሔር ሕይወት የማይጨልም ብርሃን ነው። የእግዚአብሔር ሕይወት የማይጠልቅ ፀሐይ ነው። የእግዚአብሔር ሕይወት የሚሰራን የሚያሰራን ነው። የሚሰራን መዶሻ፣ የሚያሰራን ሞተር ነው። ከእግዚአብሔር ሕይወት ጋር ስትጣበቁ ዕለት ዕለት ትሰራላችሁ፣ ትገነባላችሁ፣ ትታነጻላችሁ። ደህና አድርጎ ነው የሚያዋቅራችሁ። ሕይወቱ የሚሰራ ነው። በሀገራችን ተኮላ የሚባል ስም ታውቃላችሁ አይደል? ተኮላ ማለት የተኳለ ማለት እኮ ነው። በእውነት ተኮላ መባል የሚገባው ሰው እግዚአብሔር የሰራው፣ እግዚአብሔር ያስተማረው፣ እግዚአብሔር ሌላ ያደረገው፣ እግዚአብሔር ሰው ያደረገው። እሱ ሲሰራን ሁል ጊዜ ያስውበናል። ሰዎች ብቻ የሚያዩት አይደለም፣ ራሳችንም የምናየው ውበት ይሰጠናል። የስጋ ውበታችንን ካያችሁ ሰዎች ናቸው የሚመለከቱት። የውስጥ ውበት፣ የነፍስ ውበት ግን አንዳንድ ጊዜ ለራሳችን ራሱ ይታያል። እግዚአብሔር ለካ ቀይሮኛል እንላለን። እግዚአብሔር ለካ ለውጦኛል፣ እግዚአብሔር ለካ በደንብ አድርጎ ሰርቶኛል እንላለን። ወገኖቼ ከዚህ ህይወት አትራቁ።